ለዚህ እኮ ነው ሁሉም ሰው እየሰማ ያለው ነው። ሁሉም ሰው እየተሸወደ እንደሆነ እንኳን ማወቅ አልቻለም።
እኔ ያለንን አሌሃንድሮ አይኑ እንዲከፍትለት እንዲረዳው ጠይቄው ነበር።
እና ምን አለሽ?
እንደማይችልና መሀል መግባት እንደማይፈልግ ነገረኝ።
ያቺ የማትረባኛ ልታሸንፈን አትችልም።
እሺ፣ ግን ሌላ ምን ልናደርግ እንችላለን?
እንግዲህ የአሌሃንድሮን ውሳኔ መቀየር የማንችል ከሆነ ከህይወቱ እንድትወጣ ማድረግ አለብን። የዛኔ ነገሮች ይለወጣሉ ብዬ አስባለሁ።
ቆይ ግን አልገባኝም። ከህይወቱ እንድትወጣ ማድረግ አለብን ስትይ ምን ለማለት ፈልገሽ ነው? ንገሪኝ እስኪ።
ማለት ቫኔሳ እዛ ምግብ ቤቷ ተመልሳ መሄድ እንዳለባት ግልጽ ካልሆነላት ውሳኔዋ ስህተት መሆኑን እናሳያታለን።
አዎ ታውቂያለሽ፣ በጣም ትክክል ነሽ። እንደዚህ አይነት ሰው ስህተቱን የሚያርመው እንደዚህ ነው።
ያቺ ሴት ለእኔ በጣም አስፈላጊ የሆነውን ነገር ከኔ ይወስዳለች። ስለዚህ እኔ ለእሷ በምንም ምክንያት ላዝንላት አልችልም ቫኔሳ።
እኔ ግን እንደገባኝ ይኸውልሽ፣ ያቺ ሴት እያደረገችው ያለችው እኛን እያሳበደች በአሌሃንድሮ አይን ተጠቂ ሆና መታየት ነው።
አዎ እና ታውቂያለሽ ቫኔሳ፣ በእሷ ምክንያት የሆነውን ሁሉ ባየሁ ቁጥር ደሜ ይፈላል፣ ታስጠላኛለች።
ይኸውልሽ እሷ ተራ ሴት ናት። አሌሃንድሮ የሰራውን ስህተት እንዲገባው የሚያስፈልገን ምክንያት እሷ ራሷ እንደምትሰጠን እርግጠኛ ነኝ። አትጠራጠሪ፣ በቅርቡ ትነግረናለች።
እሱ ደግሞ በፍጥነት ይከሰታል ብዬ አስባለሁ። ምክንያቱም ትዕግስት እያለቀ ነው ቫኔሳ።
የኔ ውድ ጓደኛ፣ እንግዲህ አሁን መሄድ አለብን። በቃ ሰሞኑ አንድ ቀን እንገናኛለን። እሺ? ለእራቱ ስላናገርሽኝና ለሌላው ነገር በሙሉ አመሰግናለሁ።
እወድሻለሁ።
በደንብ እረፍት ውሰጂ። እሺ?
ቻው በቃ።
ስለዚህ አሁን ስራ አለሽ ማለት ነው? ስራ አለሽ?
አዎ አለኝ። አንቺ ቢያንስ ስራ አለሽ። አንዳንድ ሰዎች ግን ከእድሜያቸው በታች የሆኑ በጣም አፍረተ ቢስ ሰዎች ናቸው።
ምን ነው አባዬ?
ምንም አይደለም፣ ምንም አይደለም ውዴ። አሁን የተናገረችው ነገር ግን በጣም ሳይጎዳኝ አይቀርም። ግን ያው ምንም ነገር አልሆንኩም፣ በቃ ምንም አልሆንኩም። እና ስራውን ስላገኘሽ ደግሞ በጣም ደስ ብሎኛል ውዴ። በጣም ኮርቼብሻለሁ የኔ ልጅ።
እኔም ብሆን በልጄ በጣም ኮርቼባታለሁ።
ግን እንደዛ አይመስልም እኮ፣ ሌሊቱ ሙሉ ፊትሽን ጥለሽው ነው ያደርሽው አይደለም እንዴ? እንደዛ ነው።
አሁን እዚህ ቤት ውስጥ ሆነ የመናገር መብት የለህም።
ምን ማለት ነው? እኔ ቤት ውስጥ ሆነ መናገር አትችልም ማለት
ምን መሰለህ፣ አንዳንድ ሰዎች ስራ ምን ማለት እንደሆነ እንኳን አያውቁም።
አዎ እሱ ያስጠላል፣ ያስጠላል። እንደሱ አይነት ሰዎች በየቦታው ነው ያሉት። ግን እንደ ድል ሆኖ እኔ እንደዛ አይደለሁም። ተጠንቀቂ ውዴ፣ ይሄ ነገር ችግር እንዳይፈጥርብሽ። ምክንያቱም አንዳንድ ሰዎች አሉ ስራ ስላላቸው ብቻ አንዳንድ ሰዎችን የበታች ማድረግ እንዳለባቸው የሚያምኑ ሴቶች እንዳትሆኚ።
ማንንም ሰው እንደዛ አድርጌ አላውቅም።
ገባኝ። ያልኩት ነገር ስለ አንቺ መሰለሽ አይደል? ጥሩ ነው፣ ግን ልጅሽ እንዳንቺ ነገረኛ አይደለችም።
ልክ እንዳንተ ደግሞ ሰነፍ አለመሆኗ ፈጣሪ የተመሰገነ ይሁን።
እንደዛ ከሆነ እንግዲህ ጥሩ ነገር መስራታችንን ማመን አለብን ማለት ነው።
ቢያንስ እሱ ተሳክቶልናል። የማትረባ ነህ።
እርስ በርስ ለመጣላት ያላችሁ ኃይል በጣም ደስ ይላል። እኔ ሳስበው እንደዚህ የምታደርጉት በውስጣችሁ ስለምትዋደዱ ሊሆን ይችላል።
ምን? ያን ያህል እብድ አይደለሁም። እሺ፣
ስለ ፍቺው ስላወራሽ ደስ ብሎኛል። በዛውም ለአንዴና ለመጨረሻ ጊዜ ሁሉንም ከፍዬ ከጭንቅላቴ እንድትወርጅልኝ እፈልጋለሁ።
እባክህን ቀልድህን አቁም። እባክህን መክፈል እራሱ አትችልም። አንተ ራስህ ገንዘብ ያስፈልጋል። ምንም ጥቅም የለህም።
እውነት?
መጠጥ ብቻ ነው የምታውቀው።
አንቺ ምንድን ነሽ?
ሰው ማስቸገር ነው ስራ። ምን ማለት ነው? እኔ ስራ እሰራለሁ፣ እንዳንተ አይደለሁም። አንተ እንዴት መስራት እንዳለብህ እንኳን አልተማርክም።
እማዬ፣ ከተፈጠረው ነገር በኋላ ማድረግ ያለብኝ ኤድዋርዶን ከቤት ማስወጣት ነው ብዬ ወስኛለሁ።
አይሆንም።
የሚያደርገው ነገር ትክክል አይደለም። ሽጉጥ ለመጠቀም እንኳ ድፍረት ነበረው።
ምን መሰለ ልጄ፣ እሱን መረዳት መቻል አለብህ። ታውቃለህ፣ ነገሮች ሁሉ ከቁጥጥር ውጭ ሆነዋል። ኤድዋርዶ እንደዚህ አይነት ነገር በፍጹም ሊያደርግ አይችልም። እየታገላችሁ ነበር። የተፈጠረው አደጋ ነበር። አሌሃንድሮ፣ ኤድዋርዶን ከቤት አታስወጣው እባክህን። እሺ በለኝ። ሌላ መሄጃ እኮ የለውም። የት ይሂድ?
ሌላም ነገር አለ እማዬ። ኤድዋርዶ ካለማንም ፈቃድ ከድርጅቱ ገንዘብ ወስዷል።
የምትለው ነገር አልገባኝም።
ገንዘብ ሰረቀን እማዬ።
አይሆንም ልጄ፣ እንደዚህ እያልክ ያለው ተሳስተህ መሆን አለበት።
እንዳለመታደል ሆኖ እንደዛ አይደለም። ለዛ ነው ከኛ ተለይቶ ቢቆይ ጥሩ የሚሆነው። አንቺም እኮ ዛሬ ከባድ አደጋ ውስጥ ነበርሽ።
ሁለታችሁም ብዙ ችግር እንዳለባችሁ አውቃለሁ፣ ግን መጥፎ ሰው አይደላችሁም። ግን መቼም ቢሆን እኛን አይጎዳንም ልጄ። አስቀድሜ የነገርኩህ ሁሉ አደጋ ነው።
አይደለም እማዬ፣ ገደብ እኮ ያስፈልጋል። ገደቡን ከማለፉ በፊት እናስቁመው።
ያቺ ሶፊያ ባትኖር ኖሮ የሁሉ ነገር አይፈጠርም ነበር። ሶፊያ ሁለታችሁም ላይ መጥፎ ባህሪ አምጥታባችኋለች።
ከዚህ በኋላ ምንም አታስቢ የኔ ውድ።
ተው እንጂ አባዬ፣ እንዴት ላላስብ እችላለሁ? አሁንም እኮ ምን እንደሚፈጠር አላውቅም። እዚህ ቤት ውስጥ ብዙ ችግሮች አሉ። ምን እያልክ ነው ያለው?
ነገር ግን ይህን ተረጂ፣ እኛ ችግሮቹን አልፈጠርናቸውም።
ለማንኛውም የሆነ ያህል ጀምረነዋል። አይታችኋል። ወይዘሮ ሉሲያ የተጎዳችው እኔ በፈጠርኩት ችግር ምክንያት ነው እና ለዚህም ነው አሁኑኑ ብንሄድ ጥሩ ነው ብዬ ማስበው።
ለማንኛውም አሊያንድሮ፣ አንቺ ተጠያቂ እንዳትሆኚ ወይም በኋላ ላይ በጣም ልትጸጸችበት የምትችይውን ነገር እንድታደርጊ እንደማይፈልግ ነግረሽኛል።
እህትሽ ትክክል ናት ሶፊ። አሌሃንድሮ ሊያግዝሽ ይፈልጋል እኮ።
ሌላው ደግሞ የዚህ ነገር ባለቤት እሱ ነው።
አይ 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 እህቴ፣ ይህ ችግር የመላው ቤተሰቡ ነው። ሁሉም ችግር የሱ ብቻ አይደለም።
እንደፈለግሽ አንድ አይነት ነገር ነው። እዚህ ሎስ ካቦስ ውስጥ ጥሩ ጊዜ እያሳለፍኩ ነው።
እኔም እንደዛው ነው።
ውይ አባዬ፣
ግን የምትይኝ ነገር በሙሉ አደርጋለሁ። ሁሌም ለአንቺ ጥሩ ነገር ነው የምመኘው።
ለምን ይህን ያህል እንደምትጠራጠሪ አላውቅም ሶፊ። ኤድዋርዶ ያስፈራራናል ብለን መፍራታችንን ማቆም አለብን። እዚህ እንደ ልባችን መሆን እንችላለን።
ሬቤ እባክሽ መረዳት አለብሽ። ይሄ የእኛ ቤት አይደለም። ስለዚህ እዚህ ቤት ያሉትን እቃዎች ልክ እንደኛ አንስተን መጠቀም አንችልም። እሺ እባካችሁ ተረዱኝ።
እሱስ እውነትሽን ነው ሶፊ።
እማዬ፣ ሶፊያ ምንም አላጠፋችም።
በደንብ አድርጋ አጥፍታለች። አንድ ሴት አንድ ወንድ ልብ ውስጥ ስትገባ ምን ማድረግ እንደምትችል አውቃለሁ።
እማዬ እባክሽ።
አባትህ ጥሩ ሰው ነበር። እኔን ከማግባቱ በፊት አንድ ሴት ራሷን ወደ ልቡና አእምሮ ውስጥ እንዴት እንደምታስገባ፣ በአእምሮ ውስጥ ጤናማ ያልሆኑ ፍላጎቶችን መፍጠር ከምትችል ሴት ጋር አሳልፏል። ይሄም ለረጅም ጊዜ እንድንለያይ አድርጎናል።
እውነቴን ነው የምልህ። እባክህ አዳምጠኝ ልጄ፣ እባክህ።
ሶፊያ እንደዚህ አይነት ሴት አይደለችም።
መጀመሪያም ላይ እኔም ብሆን በጣም ደስ የምትል ልጅ ናት ብዬ አስቤ ነበር። ግን በፈጣሪ ስም አንተ የምትወደው ሰው ቤተሰቡ እየተረበሸ እንደሆነ ስትመለከት ምንም አይነት ነገር አይሰማም ልጄ። አንድ የምነግርህ በጣም አስፈላጊ የሆነ ነገር አለ። ሶፊያ ከአንተ ጋር ከመሆኗ በፊት ከኤድዋርዶ ጋር ነበረች።
ምንድን ነው?
ምንም ጥፋት የሌለባት ሴት እንደዚህ ታደርጋለች ብለህ ታስባለህ? ልጄ ኤድዋርዶን ልታገባው ነበር። ከዛ ግን አንተን አየች። ስለዚህ እሱን ተወችው። አንተ የምትፈልግ ለገንዘብ ብቻ ነው።
እንደሱ አይደለም የተፈጠረው። ማይ ሌላ ነገር ማለት አልፈልግም። ከዚህ በላይ ትታመሚብኛለሽ።
እመነኝ ልጄ፣ እስካሁን የነገርኩ ነገር በሙሉ እውነት ነው። ምንም አይነት ውሸት የለውም። እውነቴን ነው። አንተን ለማታለል እየሞከረች ነው።
እማዬ፣ ሶፊያን አላውቃትም ነበር።
ምን?
እዚህ ከመጣች በኋላ ነው ያወቅኳት። ይሄ ሁሉ ኤድዋርዶ የፈጠረው ውሸት ነው። አዳምጪኝ፣ አይኖችሽን ክፈቺ። የእናትነት ፍቅርሽ አይኖችሽን እንዲሸፍኑ አትፍቀጂ። ለዚህ ሁሉ ጥፋት ተጠያቂ ኤድዋርዶ ነው።
አይሆንም።
እውነት ለመናገር ጓዳሎፔ አሁንም በደንብ ማብሰል ትችያለሽ።
ወደድከው?
ይጣፍጣል። በጣም ነው የወደድኩት።
ጥሩ ነው። ለእራት ገንዘብ አታወጣም ማለት ነው።
አዎ ትክክል ነሽ። በጣም።
እና በዛውም ልጅህን ማየት ትችላለህ።
እንዴ ምን ሆነሻል የኔ ቆንጆ ልጅ? ከዚህ በላይ ምን ደስታ አለ?
ሌላ የቀረ ነገር ያለ አይመስለኝም። ስለዚህ አሁን በፍጥነት መሄድ ትችላለህ።
ምን?
አዎ ከዚህ መሄድ አለብህ። እዚህ ሌላ ምንም የቀረህ ነገር የለም።
እማዬ እባክሽ እንደዚህ አትሁኚ።
አዎ ሉፒታ።
አቁም! ትሰማኛለህ? ሉፒታ ብለህ መጥራትህን አቁም። ጓዳሎፔ፣ የኔ ስም ጓዳሉፔ ነው።
ስምሽ ግን ልበደንዳናዋ ሴት ቢባል ይቀል ነበር። እኔን እንደዚህ ማድረግሽን ማመን
ቆይ አንተ ምን አደረግኩና ነው? ቤቴን ጥለህ እንድትሄድ ስለጠየቅኩህ ነው? ልጅህን አይተሃል እና ራትህንም በልተሃል። ለዚህ ፈጣሪህን እያመሰገንክ በፍጥነት ከቤቴ ይውጣልኝ። አሁኑኑ ከዚህ ሂድ።
እማዬ ማደሪያ እንደሌለው አስታውሽ እንጂ።
እኔ ምንም እንደማያገባኝ እኮ አስቀድሜ ነግሬሻለሁ።
እና በዚህ ማታ የት ነው መሄድ ያለብኝ?
አላውቅም። እሱን ራስህ እወቀው።
እባክሽ እማዬ ለዛሬ ብቻ፣ ለአንድ ቀን ብቻ።
እሺ ዛሬ ማታ ማደር ይችላል፣ ግን ነገ እዚህ ቤት ውስጥ ካየሁህ ለማደርገው ነገር እኔ ጥፋተኛ አይደለሁም።
አመሰግናለሁ ውዴ። ካላንቺ ምን ላደርግ እንደምችል አላውቅም።
ግን እማዬ ያለችውን ነገር ሰምተሃል አይደል? ዛሬን ብቻ ነው የፈቀደችልን። ነገ ሌላ የምታድርበት ቦታ መፈለግ አለብን።
እሺ የኔ ውድ።
ልጄ ከዚህ በፊት ከኤድዋርዶ ጋር ችግር እንደነበረብህ አውቃለሁ፣ ግን እንደዚህ አይነት ነገር ማመን የለብህም።
ይህን በመናገሬ ለእኔ ከባድ ነው፣ ግን እውነቱ ይሄ ነው።
አይ አይ፣ ኤድዋርዶ በጣም ጥሩ ሰው ነው። አባቱ ለሱ ምን አይነት ሰው እንደነበር ልነግርህ አልችልም። አባቱ ወደ ቤተሰቡ ሲያስገባው እጅግ በጣም ተደስቼ ነበር። ደስ ብሎኝ ነበር።
እማዬ ደህና ነሽ?
መጥፎ ሰው አይደለም፣ ግን ኤድዋርዶ ተጎድቷል። በጣም ነው የተጎዳው።
ነርስ፣
መጥፎ ሰው አልነበረም።
ወይዘሮ ሉሲያ
እመነኝ።
ይህንን ምላስ ስር ታደርጊዋለሽ። መናደድ እንደሌለብሽ ማስታወስ አለብሽ። አሁን የደም ግፊትሽን እለካልሻለሁ።
እባክህን ልጄ ስማኝ፣ ወንድምህን እመነው፣ እመነው።
እሺ ተረጋጊ፣ በኋላ ላይ እናወራለን።
እሱን ማየት እፈልጋለሁ። እሱን ማየት እፈልጋለሁ።
እሺ ተረጋጊ እማዬ።
እባክህን ልጄ ኤድዋርዶን ማየት እፈልጋለሁ።
ዝግጁ? እሺ ታዲያ አሁንስ ምን ሊፈጠር ነው? ኤድዋርዶ ለምን እዚህ መሆን እንደፈለክ አልገባኝም። ለምን ሌላ ቦታ አንሄድም? ከዚህ እንሂድ።
ምክንያቱም አሌሃንድሮ ከሶፊያ ጋር የፈለገውን እንዲያደርግ አልተውም።
ያቺ ሴት ለአንተ አባዜ ሆናብሃለች።
ስለ እሷ እንደዚህ እያልክ አታውራ። ከእኔ ፍቅር ይዟት ነበር።
ያው አሁን አልከው ይዟት ነበር።
አሁንም ቢሆን ልትወደኝ ትችላለች። ምን መሰለ፣ ሁሉንም ነገር ወንድሜ ከእጄ በወሰደበት መንገድ እሷንም ከኔ እንዲወስዳት አልፈቅድም። በቃ ለዛ ነው ከሬቤካ ጋር እንድትቀራረብ የምፈልገው። ሶፊያ የምታደርገውን ለማወቅ እሷ ትረዳናለች።
እሺ እንግዲህ በጣም ጥሩ። እህቷ ምን እንደምትል እናያለን። እሷን ማሸነፍ ግን ቀላል አይደለም።
ሬቤካ ያን ያህል ውስብስብ አይደለችም። በአንድ ጊዜ ልታታልላት ትችላለህ። ብቻ ግን ችሎታህን ተጠቀምበት፣ ትችልበታለህ።
እሞክራለሁ ኤድዋርዶ።
አትሞክር፣ አድርገው። ደግሞ ማድረግ እንደምትችል አውቃለሁ። ሬቤካ ገንዘብ ትወዳለች፣ ተጠቀምባት። በቃ
እሺ።
ይግቡ።
መግባት እችላለሁ?
አዎ።
ውይ አሁን እንዴት ናት?
ደህና ናት፣ አመሰግናለሁ። እስክመለስ ከእሷ ጋር ቆይ።
እሺ አለቃ።
ነይ ከእኔ ጋር። አሁን እንድትተኛ መድኃኒት ተሰጥቷታል።
ገባኝ። ግን ለመሆኑ ደህና ናት? ለውጥ አላት?
በተፈጠረው ነገር አሁንም በጣም ከፍቶታል።
እሺ፣ እንዴት ብዬ ልረዳ እችላለሁ? ማለቴ
በጣም አመሰግናለሁ። ትንሽ ስለተከፋች ዛሬ ከእሷ ጋር ነው ማድረው።
አዎ ይገባኛል፣ የኔ ውድ ይገባኛል።
ሄደሽ ረፍት አድርጊ፣ ነገ አገኝሻለሁ።
እሺ።
ስላቋረጥኳችሁ በጣም ይቅርታ አድርጉልኝ። ግን እናቴ እንዴት እንደሆነች ማወቅ እፈልጋለሁ።
ተኝታለች እና ሁኔታዋ ስላሳሰበኝ ከእሷ ጋር ነው ማለት።
ታዲያ እናትህን ከሴት ጋር ዘና እያልክ ነው እንዴ የምትጠብቃት? ጉዳዩ በጣም ያሳሰበ ትመስላለህ።
ነገር አትፈልጊም ቫኔሳ።
እህት እንደሆንኩኝ ረሳኸው እንዴ?
እባካችሁ አሁን አትጨቃጨቁ። በቃ ሄጄ ልተኛ ነው። እሺ፣ ይቅርታ አድርጉልኝ። በደንብ ረፍት ውሰድ የኔ ውድ።
የእውነት በጣም አዝናለሁ። ደህና እደር።
አሌሃንድሮ ልጄ፣ ልጄ፣ የኔ ውድ ልጅ ለምን ወደ መኝታ ቤት አትሄድም?
አሁን እንዴት ነሽ?
በደንብ ተሽሎኛል። አንተ ግን ሌሊቱን በሙሉ ሳይመች ነው ያሳለፍከው።
ምንም አይደለም እማዬ።
የሆነ ነገር ልንገርህ፣ ስለ ኤድዋርዶ ሳልም ነበር። ስልኬን ልታቀበለኝ ትችላለህ? አሁን እሱ ጋር መደወል እፈልጋለሁ።
እማዬ እንድትናደጂ አልፈልግም።
አይ አይ አይ፣ የት እንዳለ ብቻ ነው ማወቅ የምፈልገው። ስለ እሱ በጣም ተጨንቄያለሁ። አሳስቦኝ ነው። አመሰግናለሁ። አመሰግናለሁ።
እንደዛ አደርጋለሁ። ውይ አንድ ነገር ደግሞ እፈልጋለሁ እማዬ።
እሺ።
አሌሃንድሮን የምታገኘው ከሆነ አንድ ጊዜ እሷ እንዳያት እንዲፈቅድልኝ ንገሪው።
እንግዲህ ሰዎች፣ ሶፊያ እዛ ቤት እስካለች ድረስ እኔ የሆነ ነገር ለማድረግ በጣም ይከብደኛል።
ግን እንደተሳሳተ መረዳት አለበት። የእኛ ቤተሰብና የእነሱ ቤተሰብ እኮ ህይወታችን ሙሉ ጓደኛሞች ነበር።
እሱን አውቃለሁ።
በመካከላችን በአንድ ጊዜም ሊረሳ የማይችል ግንኙነትም ነበር።
ልክ እንዳገኘሁት እንደዛ ነው የምለው። እሺ ምንም አታስቢ።
እሺ፣ አመሰግናለሁ።
እባክሽ ኬረን፣ አሁኑኑ እንሂድ፣ ጊዜ የለንም። ተረጋጊ። እሺ?
አመሰግናለሁ። ራሳችሁን ጠብቁ።
ቻው።
እና ደውሉልኝ።
እመቤት፣ አቶ ኤድዋርዶ ቶሬዝ እየጠበቀሽ ነው። ወደ ውስጥ ላስገባው?
ኤድዋርዶ? እሺ፣ እንዲገባ ንገሪው።
አንዴ እማዬ ተረጋጊ። ደህና እንደሆነ እርግጠኛ ነኝ።
አዎ፣ ግን ልጄ ኤድዋርዶ በጭራሽ ከቤተሰቡ ርቆ መኖር የለበትም። ይሄ ቤት እኮ የእሱም ቤት ነው። የት ሊሄድ እንደሚችል ታውቃለህ? የነገረ ነገር አለ?
አይ እማዬ አልነገረኝም። ግን ተረጋጊ። ይህንን መስማት እንደሚጎዳሽ አውቃለሁ። ኤድዋርዶ ጥፋት አጥፍቷል።
አይ አይ አሌሃንድሮ እባክህ እንደዚህ አትበል። በጭራሽ እንዲህ እንዳትል።
እማዬ፣ በመጀመሪያ ከኩባንያ የሰረቀው ገንዘብ አለ። ከዛ ሊገለኝ ሞከረ። ሶፊያን አታሎን መስሎ አገባት።
ትሰማኛለህ? በጭራሽ አላደረገውም። ይህንን ነገር አላምንም። የሆነ ምክንያት እንደሚኖረው እርግጠኛ ነኝ።
ምንም ምክንያት የለውም። የኤድዋርዶ ክፋት እስከ ጥግ ደርሷል። በቃ እዚህ ቤት መመለስ አይችልም።
አይ እባክህ እንደዛ አትበል።
ያደረገውን በሙሉ ለመርሳት ዝግጁ አይደለሁማ። ክስ መሰረትበታል።
አይ አይ አይሆንም። እየለመንኩ ነው፣ እየለመንኩ ነው፣ እየለመንኩ ነው። ወንድም ብዙ ስህተት እንደሰራ አውቃለሁ። ነገር ግን ልቡ በጣም ንጹሕ ነው፣ የዋህም ነው። እሱ እንደሚወድ አውቃለሁ። ልጄ በእርሱ ላይ ክስ እንዳትመሰርት እለምንሃለሁ። እሱን እስር ቤት ከማየው ቀድሜ ብሞት እመርጣለሁ። እባክህን አታደርገው።
ምንድን ነው ኤድዋርዶ? ምንድን ነው የምትፈልገው?
መቀመጥ እችላለሁ?
በሚገባ እባክህ ተቀመጥ።
ያው አንቺን ለማናገር ነው የመጣሁት። ብዙ የምናወራው ነገር አለን።
እማዬ፣ ከኤድዋርዶ ጋር እየተፈጠረ ያለው ነገር እኮ ቀልድ አይደለም።
እኔ አናግረዋለሁ። የምለው ነገር በደንብ ተረድቶ እንደሚለወጥ እምላለሁ።
ስለ እሱ አላውቅም። እንደዚህ በማለቴ ይቅርታ አድርጊልኝ። ጥፋቱን ስሸፍኝለት ስለኖረ ነው እንደዚህ አይነት ማንነት የያዘው።
አውቃለሁ፣ አውቃለሁ። እኔ ፍጹም ሰው እንዳልሆንኩ አውቃለሁ። ይኸውልህ የኔ ልጅ፣ ይኸውልህ እኔን ግን መረዳት መቻል አለብህ። ቢያንስ ለእኔ እድሉን ስጠኝ።
ኤድዋርዶ ለጥፋቱ ሁሉ ቅጣቱን ሳይቀበል በጭራሽ መቀጠል አይችልም።
ምን መሰለህ፣ ይሄ ነገር የእሱ ጥፋት አይደለም፣ ጥፋቱ የኔ ነው።
አይደለም እማዬ፣ እንደዚህ ማለት
አዎ፣ በጣም ልክ ነው። በእርግጥ ጊዜን አንተና ቬኒሳን በመንከባከብ ስላሳለፍ ልጄን ዞር ብዬ አላየሁትም።
ይሄ አንቺ ጥፋት አይደለም ምክንያቱ ይህ አይደለም።
ነው።
አንቺ ለሁላችንም ጥሩ ነበር።
ምናልባት ሳላውቅ እኔ አዳልቼ ሊሆን ይችላል ልጄ። ምን መሰለህ፣ አባትን በጣም ወደድኩት፣ ግን እናንተ እናታችሁን በማጣታችሁ በጣም አዝኜ ነበር። በሌላ በኩል ኤድዋርዶ ደግሞ ለእኔ አንድ ልጄ ነው እና እሱ በጣም ትንሽ ልጅ ነበር። ከአባቱ ጋር ለምን እንደተለያየውና በድጋሚ እንዴት እንዳገባው እህትና ወንድም እንደነበረው አላወቀም ነበር። የሁሉ ለእሱ ከባድ ነበር።
ይሄ ግን ምክንያት ሊሆን አይችልም።
ራስህን በእሱ ቦታ አስቀምጥ። ከዛም እሱን እንድትረዳው ነው የምጠይቅህ። እባክህን ልጄ ምልህን አድርግልኝ። አሌሃንድሮ ልጄ እባክህን ተለመነኝ፣ እባክህን ተለመነኝ፣ እባክህ።
እሺ።
እባክህ ልጄ ተለመነኝ።
እሺ እማዬ ተረጋጊ። አንቺ ብቻ ተረጋጊ።
እሺ አንተም ተው ልጄ።
እዚህ ማውራት እንችላለን?
አዎ። አሁን ነገሩን ማንዛዛት አቁምና መናገር የምትፈልገውን ነገር ንገረኝ።
እኔና አንቺን የሚያመሳስለን ነገር አለ። ሶፊያ ከአሌሃንድሮ እንድትርቅ እንፈልጋለን።
እስማማለሁ። ታዲያ ምን ታስባለህ?
በጣም ቀላል ነው። አንድ ላይ እንደሆነ እናስመስል። አስቢበት።
ምንም የማስበው ነገር የለኝም። በደንብ አውቃለሁ። እና ደግሞ ለእኔ ታማኝ መሆንን እርግጠኛ አይደለሁም ኤድዋርዶ። ከሌሎች ጋር እንደምታደርገው እኔንም ለማታለል እየሞከርክ ሊሆን ይችላል።
እሺ፣ ታዲያ ላስማማሽ እችላለሁ?
በትክክል ምን እንደተፈጠረ የምትነግረኝ ከሆነ አዎ። በነገር ውስጥ
እሱን እንድነግርሽ ለማንም እንደማትናገሪ ቃል እንድትገቢልኝ እፈልጋለሁ።
ቃል እገባላለሁ።
በአንድ ነገር እንድንስማማ እፈልጋለሁ። ሁሉንም ነገር ከሰማሽ በኋላ እንድትረጅኝ እፈልጋለሁ። በይ እንጂ ሁለታችንም እውነቱን እንድናወራ እፈልጋለሁ።
እሺ፣ እስማማለሁ። ስለዚህ ንገረኛ፣ የት ነው የተዋወቃት?
ላፓዝ ውስጥ ነው። እኔና አልቫሮ እሷ ምግብ ቤት ውስጥ በአጋጣሚ ገብተን ስንመገብ ነበር።
እንዴት ይገርማል!
ልክ እንዳየኋት በጣም ደስ አለችኝ። ከእሷ ጋር አወራንና ከዛ በኋላ በየቀኑ መመላለስ ጀመርኩ። ተዋደድንና ሚስቴ እንድትሆን ጠየቅኳት።
በላ እንዴት ደስ ይላል! እባክህ ኤድዋርዶ።
በቃ ልሄድ ነው።
አይ ቆይ፣ ተረጋጋ፣ ተረጋጋ።
እንድነግርሽ ትፈልጊያለሽ ወይስ ቀልድሽን ትቀጥያለሽ?
ውይ ቀጥል፣ አውራ በቃ። ውይ
ወደ ሎስ ካቦስ ስመለስ አሌሃንድሮን ላገባ እንደሆነ ነገርኩት። እናም እሱ ምን አይነት ጸባይ እንዳለው ታውቂያለሽ። እሱ ሁሌም ጠንቃቃ ነው። ስለዚህ መጀመሪያ ያደረገው ነገር እጮኛዬን ለማግኘት ወደ ላፓስ ሄደ። እሷን የተዋወቃት እዛው ነው። ካያት ጊዜ ጀምሮ ፍቅር ያዘው። በጣም አብዶላት ነበር። ይህን መስማት ለአንቺ ቀላል እንዳልሆነ አውቃለሁ። እናም ደግሞ ያው ሶፊያ ቆንጆ ሴት መሆኗን ማንም ሰው ሊክድ አይችልም።
ምርጫ ከሰው ሰው ይለያያል።
አሌሃንድሮ ሁሌም እንደሚያደርገው ከኔ ሊወስዳት ሞከረ። ስለ እሷ ለማወቅ ሞከረ ጀመረና የቅንጦት ስጦታዎችን ላከላት። እሷም ያቀረበላትን ነገር አየች፣ ተሸነፈች።
በጣም ገንዘብ የምትወድ ሴት ናት። በጭራሽ የማትረባ ናት። እናንተ ሁለታችሁም እንደዚህ አይነት ሴት መውደዳችሁ በጣም ገርሞኛል። ታሳዝናላችሁ። ከዚህ የበለጠ አስተዋይ እንደሆንክ ነበር ማለት።
እዚህ የመጣሁት እንድትፈርጅብኝ አይደለም፣ እኔን እንድትደግፊኝ ነው።
እሱ እንዴት እንዳደርግ ነው የምትፈልጊው?
ስለዚህ ይኸውልሽ ከአሌሃንድሮ ጋር ለመቀራረብ የምትችይውን ነገር ሁሉ አድርጊ። ሶፊያ ወደ እኔ እንድትመለስ የማደርግበት እቅድ አለኝ። የዛኔ ራስሽ ማድረግ ትችያለሽ።
በጣም ጥሩ። በዚህ እስማማለሁ።
ያልኩን ስላሰብክበት አመሰግናለሁ።
እኔ የምፈልገው ብቸኛው ነገር አንቺ ደህና እንድትሆኝልኝ ብቻ ነው።
ሁሉም ቤተሰብ ውስጥ የሆነ ችግር ይኖራል፣ ግን ማንኛውም አይነት ችግር በፍቅር ሊፈታ እንደሚችል ሁልጊዜም አምናለሁ።
እሺ እባክሽ እረፍት አድርጊ፣ መድኃኒትሽንም በሰዓቱ ውሰጂ።
እሺ፣ ልነግርህ የምፈልገው አንድ ነገር ብቻ ነው። አይኔን እንድገልጥና በትክክል እንዳስብ እንደጠየከኝ ሁሉ አንተም በደንብ ልብ በል። ሶፊያ ከመጣች ጊዜ ጀምሮ ችግሮቻችን በጣም እየተወሳሰቡ መጥተዋል።
እማዬ አታስጨንቂኝ።
ችግሮቻችንን ልብ ካላልናቸው በስተቀር ልንፈታው አንችልም። የግድ መግባባት መቻል አለብን። አስብበት። ተመልከት ልጄ፣ ሶፊያ ይዛቸው የመጣቻቸው ችግሮች እየበዙ ነው። አደራህን።
እንደሱ ማድረግ አልችልም። እሷ እኮ ሚስቴ ነች፣ እንፋቀራለን።
ትሰማኛለህ አሌሃንድሮ? እስካሁን በፍቅር ስም ብዙ ነገሮች ተፈጽመዋል።
እማዬ፣ አሁን ስለ ሶፊያ የሚሰማኝ ነገር ከዚህ በፊት ተሰምቶኝ የማያውቅ ነው።
እኔ ልጄን እወደዋለሁ፣ አንተ ደግሞ ሶፊያን ትወዳታለህ።
እኔ ለኤድዋርዶ እድል ለመስጠት እንደተዘጋጀው አንቺም ለሶፊያ እንዲሁ አድርጊ። ከጎኔ እንድትሆን እፈልጋለሁ።
ወደ ባህር ዳርቻው መሄድ አትፈልጊም?
አይ አይ እህቴ፣ አሁን አሌሃንድሮን ማየት እፈልጋለሁ። ምን አይነት ምሽት እንዳሳለፈ እንቅልፍ መተኛቱን ብቻ እንዴት እንደሆነ አላውቅም። ብሄድ ይሻላል።
በጣም ጥሩ። እንደ ጥሩ ሚስት ኃላፊነትሽን እየተወጣሽ ነው።
እባክሽ እንደዚህ አትበይ ሬቤ። አሁን ነገሮች ጥሩ እየሄዱ ነው ያሉት።
እኔ አላውቅም። የማውቀው ነገር ትንሽ ፀሐይ እንዲመታኝ እንደምፈልግ ብቻ ነው።
እሺ፣ ግን እባክሽ ተጠንቀቂ። ብዙ ችግር ሊፈጠር እንደሚችል እባክሽ አትርሺ የኔ ውድ። ነገሮችን ስታደርጊ እየተጠነቀቅሽ።
ምንም አታስቢ። ትንሽ ቆይቼ እመለሳለሁ። እወድሻለሁ እህቴ።
እኔም የኔ ውድ።
እንዴት አደርሽ? ደህና ነሽ የኔ ፍቅር?
ደህና ነኝ። አንተስ እንቅልፍ ተኛ እና እንዴት ነህ? እናትስ እንዴት ናት? ዛሬ ለውጥ አላት?
አሁን ተሽሏታል፣ ግን ደግሞ የተፈጠረው ነገር በሙሉ አስጨንቋታል። አንቺ አትጨናነቂ፣ ምንም አይፈጠርም።
እንዴት አልጨናነቅም?
አይ የኔ ፍቅር፣ የሆነ ጊዜ ላይ ስለዚህ ነገር እናወራለን። ጥሩ ስሜት እንዲሰማኝ እንድታቅፊኝና እንድትስሚኝ እፈልጋለሁ። ልሳምሽ የኔ ቆንጆ። አሁን ደስተኛ ነኝ።
ምን ልርዳህ ውዴ? ንገረኝ።
አይ አይ አይ፣ እሱ አስፈላጊ አይደለም። ነርሷ ከእሷ ጋር ናት። አሁን ሄጄ ሻወር ወስድና ከመሄዴ በፊት መጥቼ አገኝሻለሁ።
አዎ።
ጥሩ ስሜት እንዲሰማኝ እንድታቅፊኝና እንድትስሚኝ እፈልጋለሁ ስልሽ ከልቤ ነበር። አሁንም ሳሚኝ፣ በድጋሚ ያስፈልገኛል።
ይሄ ለእኔም ደስታ ይሰጠኛል።
ተስፋ አደርጋለሁ። ምክንያቱም እንደዚህ አይነት ጭንቀት የበዛበት ቀን ላይ የግድ ታስፈልግኛለሽ።
እኔ ስለማስፈልግ ራሱ ደስ ይለኛል። እና ልሳምህ። እወድሃለሁ።
እኔም እወድሻለሁ።
እባክህ ኤድዋርዶ ስልክህን አንሳው፣ አንሳው እባክህን የኔ ልጅ አንሳው።
ሰላም እማዬ፣ እንዴት አደርሽ?
እንዴት ነሽ ውዴ?
አሁን እንዴት ነሽ?
ነይ እስኪ ነይልኝ ልጄ። እባክሽ ተጠንቀቂ።
ውይ ይቅርታ።
እዚህ አካባቢ ትንሽ ህመም ይሰማኛል፣ ግን ከሱ ሌላ ደህና ነኝ።
እማዬ፣ ይሄ ሁሉ የሶፊያ ጥፋት ነው።
አሁን ስለ እሷ ምንም ነገር አታንሽብኝ፣ ማውራት አልፈልግም። አንድ ውለታ ልትውይልኝ ትችያለሽ? ኤድዋርዶ የት እንዳለ ለማወቅ እየሞከርኩ ነው። ስልኩን አያነሳም። በአንቺ ስልክ ልትደውይለት ትችያለሽ?
አዎ በሚገባ።
አመሰግናለሁ የኔ ውድ።
እስቲ ቆይ ኤድዋርዶ ይኸውና። ለእኔም እያነሳልኝ አይደለም።
እማዬ ተረጋጊ፣ ተረጋጊ። ደህና እንደሆነ እርግጠኛ ነኝ።
ታዲያ ለምንድን ነው ስልኩን የማያነሳው?
እኔ ምንም አይገባኝም። እንዴት እንደሆነ ታውቂ የለ ሲሄድ በጣም ደብሮት ነበር።
አይ አይ፣ እባክሽን እባክሽን፣ እስቲ እንደገና ደውዪ።
እሺ ቆይ አሁን የሆነ ነገር ላደርግልሽ። ተረጋጊ። አሁን ወደ ቢሮ መሄድ አለብኝ፣ ግን ወደዛ እየሄድኩኝ እስከነሳልኝ ድረስ እደውልለታለሁ። አንዴ ከነሳልኝ በኋላ እደውልልሽና ደህና እንደሆነ እነግርሻለሁ። እሺ?
አዎ አዎ፣ እስከዛ እኔም እደውልለታለሁ።
እና በዚህ ሀሳብ ልትስማሚ ትችያለሽ እማዬ?
ቻው የኔ ውድ።
እሺ በቃ አሁን መሄዴ ነው። እሺ እደውልልሻለሁ።
ራስሽን ጠብቂ።
እወድሻለሁ። ራስሽን ተንከባከቢ እባክሽ።
ፈጣሪ ሆይ።
የእናትህ ስልክ ነው። አታነሳም።
አላነሳም። እንድትናፍቀኝ ስለ እኔ እንድታስብና ከእኔ ጋር እንድታወራ አድርጋለሁ።
የምታደርገውን ታውቃለህ
በሚገባ። አሁን አንተ ማድረግ ያለብህ ነገር ሬቤካን ፈልገህ እቅዳችንን ማስጀመር ነው።
እንደሱ ለማድረግ ግንኙነታችን ላይ የማጠፋው ገንዘብ ያስፈልገኛል። እንደዛ የማማልላት ከሆነ ከኛ ጋር እንድትሆን ማሳመን አለብኝ። ገባህ አይደል?
ያቺ ልጅ ከእሷ ሌላ የምታስብላት ሰው የላትም። እሷን ለማማለል ቀላል ነው የሚሆነው። እንካ፣ መቼም ይሄ ገንዘብ ይበቃል ብዬ አስባለሁ።
አዎ ይበቃኛል።
ሰላም ሶፊያ፣ እንዴት ነሽ?
ሰላም።
አይ
ሰላም ኬረን።
በጣም አሳፋሪ ሰው ነሽ። ያንን ሁሉ ነገር ካደረግሽ በኋላ አሁንም እዚህ ዓይንሽን አፍጠሽ ቆመሻል አይደል?
ቆይ እማዬ፣ ሁሉም ነገር እኮ የሶፊያ ጥፋት አይደለም።
አንቺ ዝም በይ፣ እሷን እያናገርኳት ነው።
ለምን እንደዚህ እንደምትይ ምንም አልገባኝም። ስለምታወሪው ነገር እኔ ምንም አላውቅም።
ሌላ ሰው ልታታልይ ትችይ ይሆናል፣ እኔን ግን በፍጹም ይሄ አኳኋንሽን ያላምነው።
እመቤት፣ ከአንቺ ጋር የመጨቃጨቅ ፍላጎት የለኝም።
ይኸውልሽ፣ ባትፈልጊም እንኳን እኔን ማዳመጥ አለብሽ። እዚህ ጋር የተጎዳችው ብቸኛዋ ሰው ልጄ ናት። ከአሌሃንድሮ ጋር ግንኙነት ነበራት። አንቺ ግን በመሀል ገብተሽ ቤት ትበጠብጫለሽ።
እባክሽን ተረጂ፣ ነገሮች እንደዚህ አይደለም የተፈጠሩት።
ምን ያህል እንደሚፈጅብኝ አላውቅም፣ ግን ቢሆንም ባይሆንም የማትረቢ ሰው መሆንሽን ማረጋገጥ አይቀርም። እውነቴን ነው የምነግርሽ።
ይኸውልሽ ተሳስተሻል። እኔን እንደዚህ አትስደቢ። ስድብሽን ቆሜ የምሰማበት ምንም ምክንያት የለኝም። እኔ ልጅሽ ላይ ምንም ነገር እንዳላደረግኩ ግልጽ አድርጌላት ነበር። መረዳት ደግሞ የሷ ፋንታ ነው። እሺ?
ይኸውልሽ እንዳንቺ አይነት ሴቶችን በደንብ ነው የማውቀው።
ኧረ።
መጀመሪያ ከወንዶች ጋር ግንኙነት ትጀምሩና ከዚያ ልክ እንደተጎዳ ሰው ትሆናላችሁ። ትሰሚኛለሽ? አንድ ነገር ግልጽ እንዲሆንልሽ እፈልጋለሁ። አንድ ሰው እየተጎዳ አንቺ ደስተኛ ልትሆኚ አትችይም። ምክንያቱም ፈጠነም ዘገየም ዓለም ለዚህ ድርጊትሽ ታስከፍልሻለች። ይህንን ደግሞ አብረን የምናየው ይሆናል። እንሂድ እባክሽ ኬረን።
በጣም ይቅርታ ሶፊያ፣ ይቅርታ አድርጊልኝ። እኔ ስለ ማንነትሽ በደንብ አውቃለሁ።
ሰላም ሶፊ።
ሰላም ብላንኪታ፣ እንዴት ነሽ? ሰላም ነው?
እንግዲህ እዚህ ሆኜ ስራ እየሰራሁ ነው።
ምን አልሽ ብላንኪታ? ስራ አገኘሽ እንዴ?
አዎ፣ እና ስለ ስራው ልነግርሽ እፈልጋለሁ።
ውይ እንኳን ደስ ያለሽ የኔ ቆንጆ። የት ነው ያገኘሽው ታዲያ?
የሆነ ሆቴል ውስጥ ነው። የምትፈልጊ ከሆነ መገናኘት እንችላለን። የት እንዳለ እልክልሻለሁ። እሺ። እና አንቺስ እንዴት ነሽ? የተፈጠረ አዲስ ነገር አለ?
ይኸውልሽ አሁን ሁኔታዎች መጥፎ ይመስላሉ። እኔም ብዙ የምነግርሽ ነገር አለኝ። አሁን ግን ስራሽን ብትሰሪ ይሻላል፣ ምክንያቱም ችግር ውስጥ እንዳላስገባሽ።
እሺ በቃ ከስራ ስወጣ እደውልልሻለሁ።
እሺ መልካም እድል እና ስራ ስላገኘሽ ከምንም በላይ ደስ ብሎኛል። እሺ።
ውይ አመሰግናለሁ። እንደዋወል። እሺ።
ምን እያደረግሽ ነው?
ወረቀቶችሽን እያዘጋጀሁልሽ ነበር።
ማን ነው እባክሽ የኔን እቃዎች እንድትነኪ የፈቀደልሽ?
እንግዲህ እኔ ያደረግኩት ወረቀትሽን ማስተካከል ብቻ ነው እና በየሰነዱ አይነት መሰረት ሁሉንም ለይቻለሁ። ያው ለመለየት እንዲያመቸኝ ብዬ የኪስ ወረቀት ገዛውና የግዢ ትዕዛዞችና ደረሰኞችን በቅደም ተከተል አስተካከልኩ።
እንግዲህ ወረቀቶቹ ከዚህ በፊት የት እንደነበሩ ታስታውሻለሽ ብዬ ተስፋ አደርጋለሁ። ምክንያቱም ሁሉንም ነገር ትመልሺዋለሽ።
ምን?
አዎ ሁሉንም ነገር እንደነበረው እንድታደርግ ይፈልጋል። የኔን ችግር በሚገባ ራሴ ያውቃለሁ።
ምንም አታስቢ እመቤት። እሺ እመቤት፣ ሁሉንም ወደ ነበረበት መልሰዋለሁ።
ሉሲያ እንዴት ነሽ?
አመሰግናለሁ።
ሁለታችሁንም ስላየኋችሁ በጣም ደስ ብሎኛል። ሰላም ኬረን።
ሰላም ሉሲያ፣ ስላየሁሽ ደስ ብሎኛል።
እንግዲህ ከዚህ የተሻለ ሁኔታ ላይ ተገናኝተን እናውቃለን። እባካችሁ አረፍ አረፍ በሉ።
ስሚኝ፣ እንደ ሁሌም በጣም አምሮብሻል።
እሱስ ምንም ጥርጥር የለውም። ከሁሉም በላይ ግን ደህና መሆንሽ ጥሩ ነው።
አሁን ጥሩ ስሜት ነው የሚሰማኝ። እንደ እድል ሆኖ አደጋው ቀላል ነበር።
አዎ ደህና ስለሆንሽ ፈጣሪ ይመስገን። ታውቂያለሽ፣ አንቺም እኮ በዚህ መሀል አንድ ነገር ልትሆኚ ትችይ ነበር።
ያው የኔ ተራ አይደለም ማለት ነው።
ፈጣሪ የተመሰገነ ይሁን በይ እባክሽ፣ እንደዛ ማለት ይሻልሻል።
በእውነት የተፈጠረውን ነገር ማመን አልችልም።
እውነቴን ነው። እኔም በጣም ነው ግራ የገባኝ። የገዛ ቤቴ ሳላስብ ወደ ገሃነም እየተቀየረ
ይሄ ሁሉ በዛች በማትረባ ሴት ነው አይደል?
ነገሩ ግን
እንዴት አደራችሁ?
ሰላም፣ እንዴት አደርክ?
ሰላም እማዬ።
እናትህን ለማየት እዚህ ድረስ ስለመጣ መቼም አይደብርህም አይደል?
በጭራሽ አይደብረኝም።
ኢሳቤላም መታ አንተን ልታይ ፈልጋ ነበር። ምክንያቱም የእናትህ ነገር በጣም አሳስቧታል። ግን አንተ እንድትመጣ አልፈለግክም አይደለ? ታውቃለህ አይደል? የኔ ልጅ አንተን ለማስደሰት የማታደርገው ነገር የለም። ወደዚህ መምጣት ራሱ አቁማለች።
አዎ ኢዛቤላ ሚስቴን ለማስከፋት ብዙ ነገር አድርጋለች።
ልትረዳት ይገባል አሌሃንድሮ።
ለልጅሽ መልእክተኛ ሆነሽ መምጣትሽ በጣም አሳዝኖኛል ወይዘሮ ሂሜና። ግን አሁንም ሶፊያን የማታከብራት ከሆነ እዚህ ቤት በጭራሽ መምጣት አትችልም። ይህንን ደግሞ ተነጋግረናል።
ጠዋት 4 ሰዓት ላይ ያለኝን ቀጠሮ ልታይልኝ ትችያለሽ?
መሰረዝ ይኖርብኝ አይኖርብኝ እርግጠኛ አይደለሁም። መሰረዝ የሚያስፈልገኝ ከሆነ አሳውቅሻለሁ። እሺ፣ አመሰግናለሁ።
እንዴት ነሽ ውዴ? ምሳ ለመብላት እንውጣ።
አልችልም። አይ አይ፣ አሁን ያለብኝን ስራ በሙሉ መጨረስ አለብኝ።
እንድረዳሽ የምትፈልጊው ነገር አለ?
ኧረ በፍጹም አታስብ። ከሰዓት ከማክስ ሪቫስ ጋር ስብሰባ ስላለኝ ለእሱ መዘጋጀት አለብኝ። ግን ምን እንደማደርግ አላውቅም።
ግን ለምን?
ያው እናቴን ላያት ፈልጋለሁ። እዚሁ መጠበቅ ይኖርብኝ ወይም የስብሰባውን ቀን መቀየር ይኖርብኝ አላውቅም።
አንቺ የፈለግሽውን ነገር አድርጊ። ማክስ የሚባለው ሰው እኮ መቆየት ይችላል።
አይ አይ፣ የስራ ነገር እንደሚያነጫንጨው ያስታውቃል።
ለምን?
ሲታይ በጣም ባለሙያ ይመስላል። በሰዓት ስለመድረስ በጣም አክብዶ ሲያወራ ነበር። ለስብሰባው እንዲዘጋጁ ብዙ ስታቲክ እንዲሰጠው ጠይቋል። በመጨረሻ ሰዓት ስብሰባውን በመቀየር መጥፎ ስሜት መፍጠር አልፈልግም።
ስለ እሱ ብዙ አታስቢ። እሱን እንድታስተውዩ ያደረገው ነገር እኔን እመኚኝ፣ ብዙ ጊዜ እንደሱ አይነት ሰዎች ያጋጥሙኛል። አሁን አንቺ ሄደሽ እናትሽን አግኚ፣ እኔ እሱን አገኘዋለሁ። እሱ በቃላት አይደለኝም።
ገባኝ። አዲስ ነገር አይነግራትም ብለህ ነው አይደል?
እንድትናደጅ አልፈልግም። ምን መሰለሽ፣ አንቺ ብዙ እንደሱ አይነት ሰው ጋር የማውራት ልምድ የለሽም።
እኔ ነኝ የማገኘው።
የኔ ውድ፣ እውነቴን ነው። በቃ እሱን ተይው።
እኔ እንደማገኘው እኮ አስቀድሜ ነግሬሃለሁ። ይህን ማድረግ ለዚህ ድርጅት ምን ማድረግ እንደምችል ለአንተና ለአሌሃንድሮ ግልጽ ይሆናል ብዬ ተስፋ አድርጋለሁ።
አሌሃንድሮ፣ እህቴ እንዴት አይነት ሰው እንደሆነች ከማንም በላይ የምታውቀው አንተ ነህ። ግን የሆነ ጊዜ ላይ ያንተንም ስሜት በደንብ ትረዳሃለች።
እሺ፣ ዛሬ የተጨናነቀ ቀን ነው የማሳልፈው። ቻው እማዬ።
ቻው የኔ ውድ ልጅ።
አይ አስፈላጊ አይደለም። መልካም ቀን።
ልጅሽን በደንብ አላውቀውም ማለት ነው ሉሲያ።
በዛች ሴት ምክንያት ራሱን አጥቷል።
እንደሱ አይነት የማይረቡ ሴቶች ልጆችሽን ለመቅረብ የሚሞክሩ ብዙ ሴቶች አሉ አይደል? ከዚህ ቦታ ርቃ እንድትሄድ ማድረግ አለብሽ።
ነግሬው ነበር። ከእሷ ጋር ፍቅር እንደያዘው ነው የሚናገረው።
አይ ሉሲያ፣ ይሄ በጭራሽ እውነት ሊሆን አይችልም። ይኸውልሽ አንድ ሰው ከማይረባና ምንም ጥቅም ከሌለው ሰው ጋር ፍቅር ይዘዋል ብዬ መገመት በጭራሽ አልችልም። እኔማ ገና ሳያት ደሜ ነው የሚፈላው።
እንዴ እማዬ፣ ግን ምንድነው ቆይ ያናደደሽ? ሶፊያ ደስ የምትል ሰው ናት። ምንም በማታውቀው ነገር እየፈረድሽ እንደሆነ አምናለሁ። እንደዛ አይመስልሽም?
አውቃለሁ የኔ ውድ፣ ይህንን ለመረዳት አንቺ ገና ልጅ ነሽ። ከዚህ ነገር መማር አለብሽ። ምክንያቱም ጥሩ ባል ሲኖርሽ ሊቀሙሽ የሚፈልጉ መጥፎ ሴቶች አሉ።
እውነት ግን እሷን ማመኔ ትልቅ ስህተት ነው። እንዲህ አልመሰለኝም ነበር። በእውነት ነው የምላችሁ እንዲህ መሆኗን እኔ በጭራሽ እውነቴን ነው የምላችሁ አላመንኩም ነበር።
ተይ እባክሽ ራስሽን አትውቀሽ። እንደሷ አይነት ሰዎች ሰዎችን በማታለል የተካኑ ናቸው። በተለይ ደግሞ እንዳንቺ አይነት ጥሩ ልብ ያላቸው ሰዎች ሲያገኙ እኔ እንጃ ብቻ። ለማንኛውም የሆነ ነገር ማድረግ አለብሽ። አሌሃንድሮም ቢሆን ሁሉንም ነገር ሊያጣ ይችላል። አንቺም ብትሆኚ እንደዚሁ ያለምንም ነገር ልትቀሪ ትችያለሽ። አሁንም ያቺ ሴት የሆነ ነገር ፈልጋ ነው እዚህ ያለችው።
እኔን እየጎዳኝ ያለው የልጆች ጨዋታ እየተጫወቱብኝ መሆኑ ነው።
ለአንቺ ግን እኔ ከጎንሽ አለሁልሽ እና በምትፈልጊው ነገር በሙሉ ልደግፍሽ ዝግጁ ነኝ።
አመሰግናለሁ።
እኔም አለሁልሽ እና እኔም በጣም እንደምወድሽ ደግሞ በደንብ ታውቂያለሽ ሉሲያ።
እሱን አውቃለሁ።
ሰላም ቆንጆ፣ እንዴት ነሽ?
ደህና ነኝ፣ ግን ሀሳቤን የሚያስረሳኝ ነገር ፈልጋለሁ። ቤት ውስጥ ባለው ነገር ብዙ ሰላም አይደለሁም።
አውቃለሁ፣ ከባድ ነው አይደል?
ኤድዋርዶ፣ ምንድን ነው ችግሩ?
እውነት ለመናገር አላውቅም። የሚያስበው ነገር ምንም አይገባኝም። ሎስ ካቦስን ጥሎ ሄደ።
እውነትህን ነው? ለምንድን ነው ግን አንተን ጥሎ ሄደ?
የሚሰራቸው ነገሮች ግን እውነቱን ልነግርሽ እችላለሁ። መሄድ አልፈለኩም።
ለምንድን ነው?
መገመት አትችይም።
አልችልም። ምንድን ነው?
በአንቺ ምክንያት።
ተው እንጂ።
የእውነቴን ነው። ይኸውልሽ እውነት እንደሆነ እንድታውቂ ብቻ መናገር የሌለብኝ ነገር እየነገርኩሽ ነው።
ምን ይሆን ማወቅ የሌለብኝ?
ለምሳሌ ኤድዋርዶ ያለበት ቦታ። እሱ ስለዚህ ከሰማ ጥሩ አይሆንም። በጣም እያመንኩሽ ነው፣ ግን ለማንም እንዳትናገሪ ይህን ቃል ግቢልኝ።
ያን አላስፈላጊ ነገር አይደለም።
መጨነቅ የለብኝም ማለት ነው።
አዎ።
እሺ፣ መገናኘት እንችላለን።
እንደምትወስደኝ ቦታ ይወሰናል።
እሱ ለእኔ ተይው፣ በደንብ እናያለን።
እናያለን።
ማወቅ ትፈልጊያለሽ?
እስቲ ቆይ ትንሽ ልሸኝሽ።
እሱ አስፈላጊ አይደለም።
ኧረ በጭራሽ አይሆንም። እኛ ልናስቸግርሽ አንፈልግም። እባክሽ።
አይ እያስቸገራችሁኝ አይደለም። እንደውም ተነስቼ ትንሽ መራመድ ፈልጌ ነበር። ያው ቤቴን ትቼ አልወጣም ብዬ አሰብኩ።
እንግዲህ እንዳየሁት ከሆነ ሁሉ ነገር ሰላም ነው።
ፈጣሪ ይመስገን።
የምትፈልጊው ነገር ደግሞ ካለ አሳውቂ። በቅርቡ መጥቼ አይሻለሁ።
እሺ፣ እሺ፣ በጣም አመሰግናለሁ።
እኔም እመጣለሁ።
ደስ ይላል።
እባክሽ እረፍት ውሰጂ። አሌሃንድሮን ደግሞ ማናገር አለብሽ።
እንደማናገረው ቃል እገባልሻለሁ።
እንገናኛለን። በቃ ቻው።
እሺ። ቻው።
ቻው ሉሲያ።
እሺ፣ ቻው።
ሁሉም ነገር ሰላም ይሆናል። ደግሞ እወድሻለሁ፣ እንዳትረሺ።
ስሚኝ ነርስ።
አቤት እመቤት።
እባክሽን ሄደሽ ወይዘሮ ሶፊያን ፈልገሽ ላናግራት እንደምፈልግ ንገሪያት።
እሺ፣ ምንም ችግር የለም። ከዚህ በላይ ብዙ ጊዜ ማሳለፍ ያለብን አይመስልህም?
አንቺ ፈለግሽ ነው ያልኩት።
እኔ እናንተ እኮ ምንም ነገር የለንም።
እውነት ነው፣ እንዲኖረን ማድረግ
በደንብ ራሱ አንተዋወቅም።
ለዚህ እኮ ነው አንድ ላይ የምንወጣው አይደል?
ስለዚህ ታዲያ የት ነው የምትወስደኝ?
ሎስ ካቦስ ውስጥ ትምህርት ቤት አለ።
እዛ ለመሄድ በቂ ገንዘብ አለ?
ሬቤካ፣ አሁንም ላፓዝ ውስጥ እንደሌለሽ አልገባሽም። እኔ ብዙ ነገር ልሰጥሽ እችላለሁ።
ዝም ብለህ የምታወራው ነገር አለ፣ እንድታሳየኝ እፈልጋለሁ።
በጣም ቆንጆ ምሽት እንደምታሳልፊ ቃል እገባልሻለሁ።
እንግዲህ ለዛሬ ይኸው ነው። እሺ፣ ሌላስ የምንሰራው ነገር አለ?
ይኸውልህ አሌሃንድሮ ስማኝ፣ የሆቴሎችን ሂሳብ ማየት አለብን እና ለአንዳንድ የአሳ ማጥመጃ ጀልባዎች ጥገና ማደራጀት አለብን።
ቅድሚያ ለጀልባዎቹ።
እሺ።
ከአቶ ኗሮ ጋር ተነጋገር።
እሺ፣ አናግረዋለሁ።
ይኸው ነው ሮሲዮ፣ አመሰግናለሁ።
በጣም ጥሩ።
ቻው።
እናቴን ለመንከባከብ መሄድ አለብኝ።
አሁን እንዴት ናት?
ከቀን ወደ ቀን ለውጥ አላት፣ ግን የእሷ ነገር በጣም እያሳሰበኝ ነው። ስለ ኤድዋርዶ በጣም ትጨነቃለች።
ያው ይገባኛል፣ ግን ብቸኛ ልጇ እሱ ነው።
ኤድዋርዶ እንደ ሉሲ አይነት እናት አይገባውም። በፖሊስ እንዳልከሰው ጠየቀችኝ። ታምናለህ?
ታዲያ ምን ልታደርግ ነው?
የእናቴ ጤንነት ከዚህ በላይ እንዳይዛባ ብዬ በጣም ነው እየፈራ ያለው። የግድ እስኪሻላት መጠበቅ አለብን። ታያለህ፣ ኤድዋርዶ በቅርቡ የሚገባውን ያገኛል።
ታዲያ ስንት ሰዓት መጥቼ እንደወስድሽ ነው የምትፈልጊው?
እዛ ቤት ትመጣለህ ያለ ማን ነው? አትቀልድ እባክህ።
ብመጣ ምንድን ነው ችግሩ?
አንድ ላይ ሆነን መታየት የለብንም። እህቴ ካየችኝ ትገለኛለች።
ያው ብንያዝ እንኳን ምንም ችግር የለውም አይመስልሽ?
እሱን አላውቅም።
እሺ ቆይ ንገሪኝ እስኪ የኔ ቆንጆ፣ ሳትታይ መውጣት የምትችይ አይመስልሽም? የሆነ ነገር ፍጠሪያ። ቤት እኮ በጣም ትልቅ ነው።
ምን ማድረግ እንደምችል አያለሁ።
መቼም አትጸጸች።
እሱን አብረን እናያለን።
አይሆንም፣ ይሄ ግድ መሰራት አለበት።
ቫኔሳ፣ በዚህ ሰዓት እዚህ ስላየሁሽ በጣም ደስ ብሎኛል።
የምሰራው ስራ አለኝ።
በጣም ጥሩ። የምረዳሽ ነገር አለ?
አይ አይ አይ፣ አመሰግናለሁ። ይህንን ድርጅት እኔ መምራት እንደምችል ላሳይ እፈልጋለሁ። ቆይ ደግሞ በቅርቡ ታየዋለህ።
ትችያለሽ ብዬ አምናለሁ። ምክንያቱም እዚህ መሆን ይገባሻል ቫኔሳ።
አዎ አዎ፣ አውቃለሁ። ማለቴ ሶፊያ ቤታችንን ሁሉ እንደዛ አድርጋ በጭራሽ ድርጅቱንም እንድትወስድ አልፈቅድም። ስለዚህ ምን ማድረግ እንዳለብኝ አስቤያለሁ።
ሶፊያ እንደዚህ አይነት ሰው አይደለችም።
ተው እባክህ፣ የምሬን ነው። አንዳንድ ጊዜ እንደዚህ ጅል መሆን በጣም ነው የሚያስገርመኝ።
ኧረ አታካብጂ።
እየሆነ ያለውን ነገር በሙሉ ልብ ብለህ እንድታየው እፈልጋለሁ። ምናልባት እሷ ቆንጆ በመሆኗ አላውቅም፣ አንተም በጣም ያስደስትህ ይሆናል። ግን ታውቃለህ፣ ትንሽም ቢሆን ለማሰብ ለራስህ 5 ደቂቃ ብትሰጥ እያገነንኩኝ እንዳልሆነ ልትረዳ ትችላለህ።
እመቤት፣ ደህና ሆነሽ ስላየሁሽ በጣም ደስ ብሎኛል። እንደፈለግሽ ነግረውኝ ነበር።
ሶፊያ፣ እዚህ ቤት ስትመጪ በሬን ከፍቼ ነበር የተቀበልኩሽ። አምኜሽ ነበር፣ ግን አንቺ እያታለልሽኝ እንደነበር በጣም ዘንግቼ ነው የገባኝ። ወደዚህ ከመጣሽ ጀምሮ ጥሩ ሴት እንደሆንሽ ስታስመስይ ነበር።
ለምን እንደዚህ እያልሽኝ እንደሆነ ግን በጭራሽ አልገባኝም።
ምክንያቱም ምን አይነት ሰው እንደሆንሽ ስላወቅኩኝ ነው። ሁለቱን ልጆቼን ተጫወትሽባቸው፣ እንዲወዱሽ አደረግሽ። ከዛ በአንቺ ምክንያት እንዲጣሉ አደረግሽ።
በእውነት ነው የምልሽ፣ ነገሮች እንደዛ አይደለም የሚሆኑት። ተሳስተሻል። እምልልሻለሁ።
ለምን አትማይልኝ?
እመቤት፣ ኤድዋርዶ በሰዓቱ አታሎኝ ነው። ለአሊያንድሮ ወጥመድ ለማዘጋጀት ሲል ተጠቀመብኝ።
ከዚህ በላይ በልጄ ላይ የማይሆን ውሸት ማውራትሽን እንድትቀጥይ አልፈቅድልሽም። አንድ ነገር ልንገርሽ፣ በአንቺ ምክንያት ልጆቼን አላጣም። ይሄን ውሰጂ። እዚህ ቼክ ላይ ፈርሚያለሁ። የፈለግሽውን ቁጥር አስገቢና ጻፊ።